ሻሎም ሻሎም ሻሎም፣ እንደምናችሁ የእግዚአብሔር ቤተሰቦች፣ በአገር ውስጥ ከአገር ውጭ ያላችሁ ወንድሞቼ እህቶቼ እንዴት ናችሁ? እኔ ሰላም ነኝ። ዛሬ እንግዲህ ብቅ ብያለሁ። ዛሬ አንድ ቃል ላካፍላችሁ ብዬ ነው። እግዚአብሔር ጸሎትን የሚመልስ አምላክ፣ የጻድቁን ጸሎት መልስ የሚሰጥ አምላክ፣ ሉዓላዊና የተከበረ አምላክ ነው። እግዚአብሔር አምላክ የኤልያስ አምላክ የኤልያስን ጸሎት በእሳት የመለሰ ጌታ ነው። እነዛ የበዓል ነቢያቶች በዓልን ሲያመልኩና ሲሰግዱለት መልስ አልሰጣቸውም። ምክንያቱም መልስ ስለማይሰጥ የሚያመልኩትን ጣዖት ጆሮ የለውም፣ ዓይን የለውም። ስለዚህ መስማት ስለማይችል ጥያቄያቸው መመለስ አልቻለም። መስዋዕታቸው ሊመለስ አልቻለም። ሕያው የሆነ አምላክ የአብርሃም የይስሐቅ የእስራኤል ቅዱስ አምላክ ግን የኤልያስን ጥያቄና መልስ በቅጽበት የመለሰ ታላቅ አምላክ ነው። ስለዚህ እግዚአብሔር አምላክ በየትኛው ቦታ ሆነን በእውነትና በመንፈስ ስንጸልይ ጥያቄዎቻችን ይመልሳል። መጽሐፍ ሲናገር እናንተ የዓለም ብርሃን ናችሁ ተብሎ ተጽፏል። እኛ የዓለም ብርሃን ነን። የዓለም ብርሃን መሆናችን እንደገና እኛ ብርሃናችን በዚህ ዓለም ይገለጣል ማለት ነው። በጨለማ ያሉትን፣ በስቃይ ያሉትን፣ በጭንቅ ያሉትን እኛ ብርሃን ሆነን እንድንገለጥላቸው እግዚአብሔር ይፈልጋል። ስለዚህ አሁን በምድራችን ላይ በዓለማችን ላይ የተገለጠው በሽታ አለ። ይሄ በሽታ ማስቆም የምንችለው እኛ ነን። እኛ ስንተጋ፣ እኛ ስንጸልይ እግዚአብሔር መስዋዕታችንን ይመልሳል፣ ጸሎታችንን ይመልሳል። ስሙ የተባረከ ይሁን። እግዚአብሔር አባታችን የተመሰገነ ይሁን። ስለዚህ ዛሬ ማሳስባችሁ በቤታችሁ ናችሁ ስትጸልዩ፣ በመንገድ እየሄዳችሁ ስትጸልዩ እግዚአብሔር እንደሚሰማችሁ ልነግራችሁ ብዬ ነው። እግዚአብሔር church ብቻ አይደለም የሚመለከው። እግዚአብሔር በአዳራሽ ብቻ አይደለም፣ በቤትም ይመለካል። እግዚአብሔር በተራራ ይመለካል። እግዚአብሔር በሸለቆ ይመለካል። ስለዚህ እናንተ እንደገና ባላችሁበት እግዚአብሔርን ስታመልኩ እግዚአብሔር እንደገና ጥያቄዎቻችሁ ይመልሳል። ስለዚህ ክርስቲያን እኛ ብርሃን ያየን ብርሃን የበራልን ከመሆናችን አኳያ በሄድንበት ቦታ ለምድራችን መጸለይ አለብን። ስለዚህ እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላክ የእስራኤል አምላክ ቅዱስ አምላክ ነው። የእስራኤል ልጆች በተጨነቁ ጊዜ እግዚአብሔር በቅጽበት ጥያቄዎቻቸው መለሰ። መጽሐፍ ሲናገር ለሙሴ እንደዚህ አለው፣ እኔ የሕዝቤን ጩኸት ሰምቻለሁ ወርጃለሁ አለው። ስለዚህም የሕዝብ ታወጣ ዘንድ እኔን አንተን እልካለሁ ሲለው ሙሴ የእግዚአብሔርን ትእዛዝ አክብሮ ሲሄድ እግዚአብሔር በሚገርም ቀይ ባህርን ከፍሎ ወደ ተስፋይቱ ምድር እንዳስገባቸው ነው ያለን። እግዚአብሔር የተጨነቀ ሕዝብ ይሰማል። እግዚአብሔር ስንጸልይ ጥያቄዎቻችን ይመልሳል። ስለዚህ እግዚአብሔር አባት የተመሰገነ ይሁን። ከዚህ ሰዓት ጀምሮ በጌታ በኢየሱስ ክርስቶስ ስም በዚህ ምድራችን ላይ የተገለጠው በሽታ የተነቀለ ይሁን። ማንኛውም የአጋንንት ስራ ይፍረስ። ማንኛውም ጨለማ ያስቀመጠው በሽታ የተነሳ ይሁን። በኢየሱስ ስም አሜን።